ለባህር ዳር ከተማ አዲስ ተስፋን ይዞ የመጣ ግዙፍ አስደማሚ ሜጋ ፕሮጀክት። በዛሬ ዝግጅታችን ባህር ዳር ከተማን የአህጉራችን ምርጥ የመዝናኛ ከተማ የሚያደርጋት፣ ሚሊዮኖችን ተጠቃሚ የሚያደርግ ግዙፍ አስደማሚ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። ይህ የውጭ ምንዛሬ ለሀገራችን የሚያሳፍስ፣ በውስጡ ግዙፍ አስደማሚ ፕሮጀክቶችን አካቶ የሚገነባው ሜጋ ፕሮጀክት ምን እንደሆነ፣ የሚይዘውን የተለያዩ አስደማሚ ፕሮጀክቱን በምን ያህል ሄክታር መሬት ላይ እንደሚያርፍ፣ የፕሮጀክቱ መሰረት ለሀገራችን ብሎም ደግሞ ለባህር ዳር ምን ጠቀሜታ እንዳለው ጨምሮም ስለዚህ ሜጋ ፕሮጀክት የተባሉትን የማይታመኑ አነጋጋሪ መረጃዎችን ይዘን መጥተናል። የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቪዲዮንም like በማድረግ ቤተሰብን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። በሀገራችን ከቅርብ ዓመታት ጀምሮ የተለያዩ ሀገራዊ ሜጋ ፕሮጀክቶች በመገንባት ላይ ሲሆኑ፣ በግንባታው ላይ ያሉ ግዙፍ ፕሮጀክቶችን ጨምሮ በፍጥነትና በጥራት ተሰርተው የተጠናቀቁም፣ ለበርካቶች የስራ ዕድል የፈጠሩ፣ ለሀገራችን ዘርፈ ብዙ ጥቅሞችን እየሰጡ ያሉ በርካታ ትላልቅ ፕሮጀክቶች ይገኛሉ። ለአብነትም በቅርብ የተጠናቀቀው በአባይ ወንዝ ላይ የተገነባው የባህር ዳሩ ግዙፍ ድልድይ፣ በክልል ከተሞች በገበታ ለሀገር የተሰሩ ትላልቅ ፓርኮች፣ ሪዞርቶችና የተለያዩ አስደናቂ የቱሪስት መዳረሻዎች እንዲሁም ደግሞ በመዲናችን አዲስ አበባ የተሰሩ የተለያዩ ፕሮጀክቶችና የመዝናኛ ስፍራዎች ዘመናዊነትንና አዳዲስ ቴክኖሎጂዎችን ተላብሰው የተሰሩ ህንፃዎች፣ የመሰረታዊ አውታር ዝርጋታዎች፣ የተለያዩ የፋብሪካ ኢንዱስትሪዎችን አንድ ማሳያ መመልከት እንችላለን። በመሆኑም ታዲያ እንዲህ አይነት ትላልቅ ሜጋ ፕሮጀክቶች ተግባራዊ መደረጋቸው ለሀገራችን ብሎም ለአፍሪካ ዘርፈ ብዙ የሆኑ ጠቀሜታን ይሰጣሉ። መሰል ፕሮጀክቶች እንደ ኢትዮጵያ ላሉ ሀገራት ከገጽታ ግንባታ ጎን ለጎን ሀገራችን ኢትዮጵያ ምንም ነገር የማድረግ አቅሟን የሚያጎሉም ናቸው። በመሆኑም ታዲያ እነዚህ ግዙፍ ግንባታዎች የራሳቸው የሆነ እቅድ፣ በጀትና ዲዛይን ወጥቶላቸው የሚሰሩም ሲሆን፣ ይህም ውጤቱ መጨረሻ ላይ ይህም ይቻላል እንደ የሚያስብልና ግርምትን የሚጭር ነው። በተለይ አሁን አሁን የተለያዩ ግዙፍ ፕሮጀክቶች በተለያዩ የሀገሪቱ ክልል ከተሞች በብዛት መሰረታቸው ለክልል ከተሞች ያላቸው ሚና ከፍ ያለ ነው። ይህም ደግሞ ክልሉን የሚያሳድግ ብሎም ደግሞ ለነዋሪዎች የስራ ዕድልን የሚፈጥር ከመሆኑም በተጨማሪ የአንድ ሀገር ሀብት በአንድ ቦታ ብቻ ተወስኖ እንዳይቀር የሚያደርግ መሆኑ ይነገራል። በመሆኑም ታዲያ በዛሬ ዝግጅታችን ለሀገራችን የውጭ ምንዛሬን የሚያስገኝ፣ ባህር ዳር ከተማን የአህጉራችን ምርጥ የቱሪስት መዳረሻ የሚያደርጋት፣ በውስጡ ግዙፍ ትላልቅ የኢንዱስትሪ ፕሮጀክቶችን የያዘ አስደማሚ ፕሮጀክትን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ የባህር ዳሩ ሜጋ ፕሮጀክት የከተማዋን ገጽታ ግንባታ ከመቀየሩም ባሻገር ለሀገራችን ኢንቨስተሮችና በርካታ ቱሪስቶችን በመሳብ የውጭ ምንዛሬን የሚያስገኝ ብሎም ደግሞ በተለይም ለነዋሪዋ የስራ ዕድልን የሚፈጥር አስደማሚ ፕሮጀክት ነው። ታዲያ ይህ ፕሮጀክት ምንድን ነው አትሉም? ይህ ለባህር ዳር አዲስ ተስፋን ይዞ የመጣው ፕሮጀክት በሀገራችን ኢትዮጵያ በአዳማና ሞጆ መካከል እየተገነባ ካለው ከገዳ ልዩ የኢኮኖሚ ዞን ቀጥሎ ሁለተኛው ልዩ የኢኮኖሚ ዞን ሲሆን፣ ማክስተር ኢንተርናሽናል ግሩፕ የተባለው ግዙፉ የቻይና ኩባንያ ይህን የኢኮኖሚ ዞን ለመገንባት የሚያስችለውን የመጀመሪያ ደረጃ የመግባቢያ ሰነድ ተፈራርሟል። በተፈራረሙበት ወቅት እንደተገለጸው በዚህ የቢዝነስ ዘርፍ ለመሰማራት የተለያዩ የአፍሪካ ሀገሮችን ከጎበኘና ካጠና በኋላ የኢኮኖሚ ዞኑን ለመገንባት ኩባንያው ኢትዮጵያን መርጣ ፍቃድም አግኝቷል። በመሆኑም ኩባንያው ከኢትዮጵያም ለኢኮኖሚ ዞኑ ግንባታ የመረጠው ባህር ዳርን በተለይም የጣና ሐይቅ ዳርቻ ነው። ለዚህ ግዙፍ ግንባታ ያስፈልገኛል ብሎ የጠየቀው ቦታ 10 ሄክታር እንደሆነም ለማወቅ ተችሏል። ኩባንያው ወደዚህ ግዙፍ ፕሮጀክት ትግበራ የሚገባው በቱሪዝም ዘርፍ መሆኑን በመግለጽ ለቱሪዝም ዘርፍ አመቺ ነው የተባሉ መሰረተ ልማቶችን ለማሟላት በየወሩም 20 ሺህ ቱሪስቶችን ወደ ኢትዮጵያ ለማምጣትም ታቅዷል። በተጨማሪም ኩባንያው ለቱሪዝም ዘርፍ አስፈላጊ የሆኑትን አውሮፕላኖችና ሌሎች ተሽከርካሪዎችን ለመግዛትና ሆቴል ለመገንባት እንደሚንቀሳቀስም ተገልጿል። በአይነቱና በይዘቱ በተለየ ዲዛይን ይገነባል ተብሎ የሚጠበቀው ይሄ ግዙፍ ፕሮጀክት ለግንባታ የተጠየቀውን ቦታ የክልሉ መንግስት እያጤነው ሲሆን፣ ወደ ዋናው ስራ እስኪገባ ድረስ ግን ለዋና መስሪያ ቤቱ ህንፃ ግንባታ የሚሆን ቦታ እንደሚሰጠውም ተገልጿል። ይህን በአገሪቱ ከገዳ ልዩ የኢኮኖሚ ዞን በመቀጠል ሁለተኛ የተባለውን የኢኮኖሚ ዞን ግንባታ ለማስጀመር ክልሉ ለኩባንያው ድጋፍና ክትትል እንደሚያደርግም ተነግሯል። ይህ በባህር ዳር የሚገነባው ልዩ የኢኮኖሚ ዞን በአራት ምዕራፍ ተከፋፍሎ የሚሰራ ሲሆን፣ በመጀመሪያ ምዕራፍ ግንባታ የተካተቱት ፕሮጀክቶች መንገድ፣ መብራትና ውሃ፣ የሃይድሮ ኤሌክትሪክ ኃይል ጣቢያ፣ የኮሚኒኬሽን ተቋማት፣ የፊልምና የቴሌቪዥን ማዕከልና ከፍተኛ የትምህርት ተቋማት የሚገነቡበት ሲሆን፣ በሁለተኛው ምዕራፍ ስራም ሆስፒታሎች፣ የእግረኛ መንገዶች፣ የእምነት ተቋማት፣ የመዝናኛ ማዕከላትና የተለያዩ ግዙፍ ኢንዱስትሪዎችን የመሳሰሉ ለአንድ ዘመናዊ ከተማ የሚያስፈልጉ መሰረታዊ የሆኑ ነገሮች የሚሰሩም ይሆናል። በተጨማሪም ይህ የባህር ዳር የኢኮኖሚ ዞን የቴክኖሎጂ ውጤቶች ሁሉ የሚኖረው ሲሆን፣ ከተማው ቢበዛ እስከ 100,000 ዜጎች የሚይዝ ነው። በመሆኑም ታዲያ ይህ በውቢቷ ባህር ዳር ከተማ የሚገነባው ግዙፍ የኢኮኖሚ ዞን ሲጠናቀቅ ለሀገራችን ኢትዮጵያ ኢኮኖሚ የሚኖረው ሚና እጅግ ከፍተኛ ሲሆን፣ በተጨማሪም ለከተማዋ ዜጎች የስራ ዕድልን የሚፈጥር፣ በዘመናዊ ቴክኖሎጂዎች የበለጸገ የተለያዩ የመዝናኛ ስፍራዎች የሚኖሩት በመሆኑ የውጭ ቱሪስቶችና ኢንቨስተሮችን በመሳብ የውጭ ምንዛሬንም የሚያስገኝ ግዙፍ ሜጋ ፕሮጀክት እንደሚሆንም ይጠበቃል። በመሆኑም ታዲያ የዚህ ፕሮጀክት መጠናቀቅ በጉጉት የሚጠበቅ ሲሆን፣ ይህ ልዩ የኢኮኖሚ ዞን የክልሉን የበለጸገ ባህል፣ ታሪክና ብዝሃነት የሚያንጸባርቅ ብሎም የከተማውን ዘላቂነትና መረጋጋትን ከግምት ውስጥ በማስገባት ዲዛይን ይደረጋልም ተብሏል። ይህ እንደ artificial intelligence፣ ትልልቅ የ data ማዕከላትና እንደ ነጻ ኢንተርኔት ያሉ smart ቴክኖሎጂዎችን ተግባራዊ የሚያደርግ ልዩ የኢኮኖሚ ዞን እንደ የከተማ ግብርናና የብዝሃ ሕይወት ጥበቃን የመሳሰሉ አረንጓዴ አሰራሮችን የሚኖሩት ግዙፉ ዘመናዊ ከተማ ይሆናልም ተብሎ ይጠበቃል። ይህ ዘመናዊ ከተማን ለመፍጠር ያለመ ግዙፍ ፕሮጀክት ዘርፈ ብዙ ጠቀሜታዎች እንደሚኖሩትም ተጠቅሷል። ኩባንያው ለቱሪዝም ዘርፍ ምቹ የሆኑ ሆቴሎችንና ሌሎች ኢንቨስትመንቶችን በመገንባት በአማራ ክልል ያሉ የቱሪስት መዳረሻዎችን ለማስጎብኘትና ለማዳረስ እንደሚሰራም ተገልጿል። የዚህ ፕሮጀክት ትግበራ የክልሎችንና የኢትዮጵያን ገጽታ በመለወጥ ትልቅ ደረጃ ማድረስ ሲሆን፣ ይህ ግዙፍ ፕሮጀክት ምን ያህል ገንዘብ ይፈጃል ለተባለውም ጥያቄም እስካሁን መልስ አልተሰጠበትም። ይሁን እንጂ ነገር ግን ፕሮጀክቱ ከፍተኛ በጀት እንደሚጠይቅም ይጠበቃል። ይህን ግዙፍ የኢኮኖሚ ዞን የሚገነባው የቻይናው ግዙፍ ኩባንያ በአውሮፓና በእስያ በተለያዩ ሀገሮች ቅርንጫፎች ያሉ ሲሆን፣ ኩባንያው በዓለማችን ላይ ትልልቅ የኢኮኖሚ ዞኖችን በመገንባት የተመሰገነም ነው። ልዩ የኢኮኖሚ ዞኖችን ይበልጥ ከተማን ለማስፋፋት የሚፈጥሩ ሲሆን፣ ለምሳሌም በአንድ ከተማ ውስጥ የሚገጥመውን የሰውና የትራፊክ መጨናነቅን የሚቀርፉ ናቸው። የኢኮኖሚ ዞን ከለመድናቸው ወይም ከምናውቃቸው ከተሞች የተለዩና ብዙ ዘመናዊ መሰረተ ልማቶችም የሚፈልግ ነው። ልዩ የኢኮኖሚ ዞኖች ሲገነቡ ሁሉም ነገራቸው ማለት ይቻላል በኤሌክትሮኒክስ መገናኛዎች የተሳሰሩ ይሆናሉ። ምንም አይነት ነገር በእነዚህ ከተሞች ውስጥ የወረቀት ስራዎች አይኖሩም ማለት ነው። እንዲሁም አስፈላጊ የሆኑ መሰረተ ልማቶች፣ ትምህርት ቤት፣ ሆስፒታሎች፣ መንገዶች፣ የእምነት ተቋማት፣ የመዝናኛ ማዕከላት፣ መብራትና ውሃን የመሳሰሉት ለአንድ ዘመናዊ ከተማ የሚያስፈልጉ መሰረታዊ የሆኑ ነገሮች የተሟላላቸው ናቸው። በተጨማሪም እኚህ ከተሞች የቴክኖሎጂ ውጤቶች ሁሉ የሚኖራቸው ሲሆን፣ ቢበዛ እስከ 1 ሚሊዮን ዜጎች የሚይዙም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። በመሆኑም ታዲያ የዚህ ልዩ የኢኮኖሚ ዞን ፕሮጀክት መገንባት ለበርካቶች የስራ ዕድልን የሚፈጥርና የከተሞችን መጨናነቅ የሚቀንስ፣ ከዚህም ባሻገር በሀገራችን ኢንዱስትሪዎች የሚያስፋፋ፣ የውጭ ምንዛሬን የሚያሳፍስ በመሆኑ ለሀገራችን ትልቅ ፋይዳ ይኖረዋል እያልን የዛሬውን በዚሁ አበቃንም። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። ጤና ይስጥልን።